ኦርቶዶክሳውያን መሄድ ያለባችሁ ወደ ንስሐ አባታችሁ ነው መሄድ ያለባችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ሁሉም ነገር እግዚአብሔር ይመስገን። ማታ ሰይፉ ሾው ላይ ባየነው በሳምሶን ታደሰና በዳግማዊ ጸጋዬ ትዳር ፓስተሩ ገብቶ ህይወታቸውን ማስተካከሉ ላይ ሰዎች የተለያየ ሀሳብ እየሰጡበት ነው። እኔም እንደ ኦርቶዶክሳዊ ልጅነት አንዳንድ ሀሳቦችን ልስጥ። እውነት ነው፣ የንስሐ አባት ቤትን ገብቶ ማስተካከል የሚችል አይደለም፣ ስጋዊ አብሮ እንዲጸኑ ቀርቶ ወደ መንፈሳዊ ህይወት ለስጋው ደሙ የሚያቀርብ ዘላለማዊ መንገድን የሚያስተምር እንደሆነ እናምናለን። በተለያየ አጋጣሚ ሰው በተለያየ አጋጣሚ የተለያየ ቦታ ሊገናኝ ይችላል። ዞሮ የእነ ሳምሶንን ትዳር መታደጉ በጣም ጥሩ ነገር ነው። እንዲህ ሲባል ግን ጭራሽ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት እንደሌሉ አንዳንዶች ጽፈዋል። የምናውቃቸው በሚዲያ የምናውቃቸው በጣም ብዙ ሰዎች አሉ። የማናውቃቸው በየአጥቢያው፣ በየደብሩ፣ በየገዳማት ብዙ አባቶቻችን ለስጋው ደግሞ ልጆቻቸውን ያቀረቡ፣ የህይወታቸውን ችግር economically፣ spiritually፣ social የፈቱ ብዙ ሰዎች አሉ። በሚዲያ ከምናውቃቸው ስንነሳ ሊቀ አእላፍ ቀሲስ ፋሲል ታደሰ 320 የሚጠጋ ልጆች አሏቸው። 290ውን ለስጋው ደግሞ አቅርበዋል። ዘጠኙ ከሴተኛ አዳሪነት የመጡ ናቸው ማለት ነው። አስባችሁታል? 95% እና ከዛ በላይ ልጆቻቸው ለስጋው ደግሞ ያበቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት አሉ። በየደብሩ አሉ። ቅድም እንዳልኩት በየአጥቢያው በየገዳማት አሉ። ስለዚህ አንዳንዴ ዝም ብሎ መናገር ብቻ ስለቻልን ባንናገር ብዬ አስባለሁ። ስለዚህ ማንኛውም ሰው ወደ ንስሐ አባት፣ ኦርቶዶክሳውያን መሄድ ያለባችሁ ወደ ንስሐ አባታችሁ ነው መሄድ ያለባችሁ። ማማከርም ከሆነ የንስሐ አባት መማክርት ይሰጣሉ። ሌሎችም መማክርት የሚሰጡ ኦርቶዶክሳውያን አሉ። ወደዛ ብትሄዱ ይመከራል፣ ግድም ጭምር ስለሆነ ማለት ነው። የንስሐ ሕይወት አባቶቻቸውን መጠቀም ስለሚያስፈልግ ግዴታ የንስሐ አባቴ ከሌ እንደዚህ ያደረጉልኝ ብለህ ወደ ሚዲያ መውጣት አስፈላጊ ነው ብዬ አላምንበትም። ዞሮ የሚዲያ ሰው ናቸው እነዚህ ሰዎች፣ አርቲስቶች ናቸው። የአርቲስት አብዛኛው ህይወቱ ሚዲያ ላይ ነው ያለው። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ ሚዲያ ያልወጡ በጣም ጥሩ ቅዱሳት አንስት ይኖራሉ፣ ማናውቃቸው ሰዎች ይኖራሉ። ስለዚህ በሚዲያ ስለወጣው ስለ አርቲስት ከምናወራው በኃጢአት ስለወደቀችዋ ሴት አውርተን ወደ ንስሐ እንዳመጧት የምናውቀውን ታሪክ ልናገር ይገባል። የሚዲያ ሰዎችም እስኪ የሚዲያ ሰዎች እነ ቀንዲል ሚዲያ፣ እነ ቋንቋ ነሽ ሚዲያ፣ ሌሎቹም እነ ማህበረ ቅዱሳን ኢኦቲሲም እንደዚህ እነ ቀሲስ ፋሲል ያሉትን አባቶቻችን ወደ ሚዲያ ያወጣችሁ ስራ እንዲሰሩ አድርጓቸው። እንዲህ ይለወጥ ሰው ሚዲያው መጠቀም ግዴታ ስለሆነ ማለት ነው። ስለዚህ ሳምሶን ታደሰ በአንድ በሌላ መንገድ ህይወቱ ስለተሳከለ በጣም ደስተኛ ነኝ እንደ ክርስቲያን። ግን መሄድ የነበረበት ወደ ንስሐ